ቆይ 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 ሜሪ እዚህ ጋ ተረጋጊ። በጣም መረጋጋት ያስፈልጋል። እንዴት እንዴት ነው የሚያደርግሽ? ምነው እኔ ራሴን ከጥፋቱና ከችግሩ ነጻ አድርጌያለሁ አልሽ። ራስሽን እንደ ጨዋ እንደ ጨዋ አቆጣጠርሽው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ ቻናል ተከታታዮች ሰላማችሁ ይብዛልኝ። ዛሬ ሰላማዊ ሰው መስለው አብርሽ ለፍቅር ሊያስተዋውቅ ሜሮንን ጠራት። ነገር ግን እሷ እሳት ጎርሳ ነበር የመጣችው፣ ለጠብ ነበረ። ራሷን ጨዋ ለማድረግ በጣም እየተራመደች ነው ያለው። ሁላችሁም ጋር ስህተት አለ። መጀመሪያ የፍቅር ስህተት እኔ በፊት ላይ አብርሽን ጥየው ሄጃለሁ፣ እሱ የእኔ ex ነው፣ ዛሬ እንዴት ወደ እኔ ህይወት ተመለሰ ብላ አላሰበችም። ዝም ብላ እሱ ሲመጣ ተቀበለችው። ሊበቀለኝም ሊሆን ይችላል፣ ዛሬ እንዴት ሊመጣ ቻለ፣ ለምን የሚለውን አላስተዋለችም። ሜሮን ደግሞ ከሞቀ ቤቷ ሩታን ጎትታ ይዛ ሄደች። በዛን ሰዓት ደግሞ አብርሽ ወደ ፍቅር ተመለሰ። ለምን ተመለሰ? ይሄ ነገር ለእኔ ወደፊት ችግር አይፈጥርብኝም አላለችም ፍቅር። እሷም የዋህነት፣ ሩታ ሙሉ ለሙሉ ጥፋት የለባትም፣ የዋህነት ነው ያለባት። እነ ሜሪ ነይ ሲሏት መሄዷ የዋህነቷ እንጂ ጥፋት አይደለም። አብርሽን ያለ ጥቅም ያለ ጥቅማ ጥቅም የምትወደው ሩታ ብቻ ነች። እውነተኛ አፍቃሪ ለፍቅር ዋጋ የከፈለች ምርጥ ሴት ያለ ጥቅማ ጥቅም ሩታ ነች። ፍቅር ለምን በፊት ጥለው ሄደች? ዛሬ አብርሽ ወደ እሷ ህይወት ሲመጣ ለምን ተቀበለችው? ይሄ ስህተት ነው። ዛሬ ላይ እሷ ራሷን አደጋ ላይ ነው የጣለችው። እንዴ ማንም እየተነሳ ዘመድ አዝማዱ ሲቀጠቅጣ ሊኖር ነው እንዴ? ሜሪ መደብደብ ጀመረች፣ ነገም ትመታታለች። ታውቃላችሁ ጥጌን እንዴት እንደምትደበደባት እንደነበረ። ይሄ ነው የሚያስጠላው ማለት ነው። እና ራሳችሁን እንደ ጨዋጨዋ አትቁጠሩ። ሁላችሁም ጋር ስህተት አለ። አብርሽም ለምን ወደ እሷ ህይወት ሄደ? መጀመሪያ ለምን ይቺ ሜሪ ጠበኛ እንደሆነች ያውቃል። ለምን ዛሬ አመጣት ተፍቅር ጋር? ለምን እንደምትመታት አያውቅም ነበር እንዴ? ለነ ጥጌ የተሰነዘረ እጅ ለፍቅር የማይሰነዘር መሰላችሁ እንዴ? ሌላው ነገር ደግሞ እውነት ይቺ ሜሪ ለሩታ እህት ሆና አይደለም፣ የራሷን ስህተት ለመሸፈን የምትሄድበት መንገድ ነው። ነገር ግን ፍቅርም አሁን ከዚህ በኋላ ከአብርሽና ሩታ ህይወት ውጪ፣ አንቺ መደብደብ የለብሽም። ለምን ሲመቱሽ እኛ እንሳቀቅ? ሴት ልጅ ነሽ፣ መመታት የለብሽም። አለቀ በቃ ውጪ ከነሱ ህይወት። ሩታና አብርሽ እስቲ አንቺ ውጪና ሩታ ከአብርሽ ጋር ትመለሳለች አትመለስም የሚለውን እናያለን። አለቀ እንዴ! የራሳችሁን እንደ ጨዋ እንደ ጨዋ አትቁጠሩ እንዴ! ለምን ሄድሽ ማለት እኔ ጥየው ሄጄ ዛሬ ለምን ወደ እኔ ህይወት መጣ ማለት ነበረብሽ። ፍቅርም ቢሆን ሜሪ ተብዬዋ ደግሞ አንቺ ነሽ ሩታን አንጠልጥለሻት የሄድሽው እንጂ እሷ ፈልጋ አይደለም። አንቺ ነሽ ነይ ብለሽ ከቤቷ ሳትፈልግ በሶስተኛው ቀን አስቤበታለሁ ብላ ከአሟ በላይ ሲሆን ሄደች እንጂ እሷ ፈልጋ አትሄድም ነበረ። በዛን ሰዓት ደግሞ አብርሽ ብቸኝነት ሲሰማው ነው ወደ ፍቅር የሄደው። ፍቅርን ዘና ሊልባት ነው። አለቀ። ይሄው ነው እንዴ! እንዴት እንዴት ነው? አንድ ሰው ላይማ አትፍረዱ። እና ያደረጋችሁት ያለው ነገር ልክ አይደለም። ይሄ እቃቃ ጨዋታ ነው። አብርሽ ደግሞ ልጆቹን አታጣላቸው። እውነት ፍቅርንም እንድትመታ አታድርጋት። ይሄ በጣም ነውር ነው። እውነት አንተ ወደ ፍቅር የሄድከው ዛሬ ላይ ዘመድ አዝማዱ የሩታ ፍቅርን እንዲደበድቧት ነው እንዴ? ለዛ ነው ወደ ፍቅር የተጠጋው። ወደ ፍቅር እሷ ጥላ ሄዳ በፊት ዛሬ አንተ ወደ እሷ ህይወት የሄድከው። ኧረ በጣም የሚደብር ነገር ነው። ሜሪ ደግሞ በስራ ሰዓት ታወራኝ ለምንድን ነው እንደዚህ ታወራኝ ላልሽው ለጠየቅሻት ጥያቄ በስነ ስርዓት ነው ስነ ስርዓት እየመለሰችልሽ ነው የጠየቅሻትን ጥያቄ አይደለ እንዴ? ታዲያ ከዚህ በላይ ምን ትሆንልሽ ይቺ ልጅ? ውዶቼ በሁሉም ሰው መፍረድ የለብንም። በአንድ ሰው መፍረድ የለብንም። ሁሉም ጋር ጥፋት እያለ ከሌ ጥፋተኛ ነው ብለን መውቀስ የለብንም። እውነቴን ነው። ሁላችሁም ቆም ብላችሁ አስቡት። ሁሉም ጋር ጥፋት አለ። ሁሉም ጋር ፍቅር አብርሽን መቀበሏ ጥፋት ነው። ሩታ ሜሪ ጋር መሄዷ ጥፋት ነው። ሜሪ ደግሞ ሩታን መውሰዷ ጥፋት ነው። ዛሬ ደግሞ መታ ፍቅርን መደባደቧ ይሄም ትልቅ ጥፋት ነው። እኔ ምን ሰርቼ ነበር ከዚህ በፊት? የእሷ ስህተት አልታያትም እንዴ? በይቅርታ ስለታለፈ ይቅርታ ስላለች አብርሽን እንዴ! It's not fair። በጣም ይደብራል። እንደዛ አታድርጉ። ይቺ ትንሽ ልጅ ፍቅር አሁን መታሻትና ምንድነው የምትጠቀሚው እንዴ?
እንደዚህ አይነት የሚያስጠላ ነገር አታደርጉ። አብርሽ ደግሞ ሩታን የምትፈልግ ከሆነ ከፍቅር ራቅ። በቃ አልፍ ይቅር። አንቺ ጋር ያሰብኩት ነገር ይቅር፣ እዚ ጋር ያቁም። አንቺም ማንም ሰው ክብርሽን ዝቅ እንዲያደርግ አልፈልግም። ይቅር ብለህ ከእሷ ህይወት ውጣ። ፍቅርን ሩታን ደግሞ ተረጋጊ፣ ለውሳኔ አትቸኩይ ስትላት አልነበረ? ስለዚህ አንተ እንደዛ ከምትል ዝም ብለክ ሩታን ለምነክ እግሯ ላይ ወድቀህ ታርቀክ ከእሷ ጋር ብትቀጥል ነው የሚሻለው። ምክንያቱም ፍቅርን ማስቀየም ነው የሚሆነው ነገሩ እየተደረገ ያለው። ፍቅር ደግሞ መቀየም የለባትም፣ ለመደብደብም የለባትም። ምክንያቱም ጥፋቱ የእሷ ብቻ አይደለም እንዴ። መጀመሪያ እሷ ፍቅር ኋላ ላይ ነው የመጣችው። እነዛ ሩታን ወስደዋት ምናምን ብዙ ነገር ከተደረገ በኋላ ነው ፍቅር የመጣችው። ታዲያ ምንድን ነው ዛሬ ላይ ፍቅርን እንደ አሁን ላይ ጥፋተኛ ፍቅር ብቻ ነው የተደረገችው። እና አብርሽ ፍቅርን አልያዘችውም ሲጀመር፣ እሱ ነው ወደ እሷ ህይወት የመጣው። ነገር ግን ወደ እሷ ህይወት ሲመጣ ለምን መጣ ብላ አለመጠየቋ ፍቅርም ቢሆን ያናድዳል እዛ ጋር። ነገር ግን እንትና ሜሪ ለመደብደብ ምናምን አትቸኩይ፣ ይደብራል። አንቺም ከዚህ በፊት የሰራሽውን ስህተት ቆም ብለሽ አስቢ። ለማንኛውም ውዶቼ ስንፈርድ ሚዛናዊ ሆነን እንፍረድ። Like share አድርጉ። ሴት ልጅ ደግሞ መመታት የለባትም፣ ይደብራል።